በመከላከያ የትምህርት ስልጠና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን የመከላከያ ሰራዊት ተልዕኮ የአገር ሉዓላዊነትና የሕዝብ ሰላምና ደህንነት ማስጠበቅ መሆኑን ገልጿል። በመሆኑም ዘመኑን ባልዋጀ ኋላ ቀር አስተሳሰብ በኃይል ስልጣን ለመያዝ የሚሹ ጽንፈኛ ኃይሎች የሚፈጥሩትን ሁከትና ግርግር ለማስቆም ሲወሰድ የነበረውን ሕግ የማስከበር እርምጃ አጠናክሮ ይቀጥላል ብሏል። ባንዳዎች ከታሪካዊ የውጭ ጠላቶች ጋር በመተባበር የሕዝብን ሰላም መረጋጋት እንዲሁም ማህበራዊ ትስስር ለመበጣጠስ እየሰሩ መሆኑን ጠቁሟል። ኢትዮጵያ ግን ባንዳዎችና ታሪካዊ ጠላቶቿ የሚደቅኑባትን ፈተናዎች በድል መወጣቷን አስታውሰው የአገር ዘብ የሆነው መከላከያ ሰራዊት ይህንን የድል ገድል ያስቀጥላል ብሏል።
ሀገራችን ኢትዮጵያ በየዘመናቱ ያጋጠሟትን የደህንነት ፈተናዎች በጀግኖች ልጆቿ በጽናት እየተሻገረች የመጣችና ባንዳዎችንም ለታሪክ ተወቃሽነት እያጋለጠች የመጣች በድል አድራጊነት የዘለቀች ሉዓላዊ ሀገር ናት። በእኛ ትውልድም ይህ የጀግንነትና የአሸናፊነት ገድል ተጠናክሮ ይቀጥላል። ስልጣን በሰላማዊና ሕጋዊ መንገድ በህዝብ ምርጫ እንጂ ዘመኑን ባልዋጀ በኃይል ወይም በጉልበት ለመያዝ መሞከር ኋላ ቀር አመለካከትና አስተሳሰብ እንዲሁም ተግባር ነው።
ህዝባዊ ባህሪ የተላበሰው መከላከያ ሰራዊት ማንኛውንም ዋጋ በመክፈል የአገር ሉዓላዊነት እያረጋገጠ መሆኑን ገልጸው ከሀገራዊ ለውጥ ወዲህ በወሰዳቸው ሪፎርሞችም ሁለንተናዊ አቅሙን ማጠናከሩን ገልጿል። የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት ብሎም የህዝብን ሰላምና ደህንነት ለማረጋገጥ የሚያስችል ብቁ ሰራዊት መገንባቱንም ተናግሯል። ሰራዊቱ ከዘረኝነትና ከፖለቲካ ወገንተኝነት የጸዳና ግዳጁን በብቃት የሚወጣ መሆኑንም አውስተዋል።
የሀገራችን ብሔራዊ ጥቅም ለማስጠበቅና ሉዓላዊነትን ለማስከበር የሰለጠነና የተደራጀ ሰራዊት ያስፈልጋል። በተለይ ደግሞ ያለንበት ቀጠና ግጭት የማያጣውና ሁልጊዜ ከዚህም ከዚያም ትንኮሳዎች የሚበዙበት አካባቢ በመሆኑ የሰለጠነና የተደራጀ ጠንካራ ሰራዊት መገንባት ብሔራዊ ጥቅማችንን ለማስከበር የግድ ይላል። ተቋማችን መከላከያ የአመራር ስርዓቱን በማበጀት ልዩ ልዩ አደረጃጀቶችን በመፍጠር ዘመናዊ ትጥቆችን በማስታጠቅ ለፕሮፌሽናል ሰራዊት ግንባታ ልዩ ትኩረት ሰጥቶ መጠነ ሰፊ ስራዎችን በመስራት ላይ ይገኛል። ተቋማችን በልዩ ልዩ አውዶች መስራት የሚያስችለውን እና ግዳጅን በላቀ ውጤት ለመወጣት የሚያበቃውን አቅም ገንብቷል።
ብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ለ40ኛ ጊዜ ያሰለጠናቸውን መሰረታዊ ወታደሮች የመከላከያ ከፍተኛ አመራሮች በተገኙበት ያስመረቀ ሲሆን፣ በውትድርና ሙያ የሰለጠኑ የዕለቱ ተመራቂዎች በቀጣይ ዘመኑ በዋጀው የውትድርና ሙያቸው ራሳቸውን እያበቁ ሀገርን ማገልገል እንደሚገባቸው ጄኔራል ይመር መኮንን አሳስበዋል።
ሰራዊታችን ራሳቸውን ከሕግ በላይ አድርገው የሚንቀሳቀሱ ጽንፈኞችን ለማጽዳት እና የኢትዮጵያ ሉዓላዊነት የሚፈታተኑ የትኛውንም አይነት ጥቃት ለመከላከል በምናደርገው ዝግጅት ተጨማሪ አቅም ስለሆናችሁ ልዩ የሚያደርጋችሁ ይሆናል። ሰራዊታችን ከብሔርተኝነት እና ከጎሰኝነት፣ ከሃይማኖትና ከፖለቲካ ፓርቲዎች ውግንና ነፃ ሆኖ ግዳጁን ለሁሉም በእኩልነት የሚፈጽም በመሆኑ እናንተም በሰለጠናችሁት መሰረት የሁሉም ኢትዮጵያውያን እኩል አገልጋዮች በመሆናችሁ ይህንኑ በጥብቅ እንድትፈጽሙ አበክሬ ላሳስባችሁና ላስገነዝባችሁ እወዳለሁ።